بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ኢንሻአላህ በዚህ መልእክቴ አንድ ሶስት ነጥቦችን አጠር ባለ መልኩ ለመዳሰስ እሞክራለሁ። ሶስቱም እጅግ በጣም አሳሳቢና አንገብጋቢ ጉዳዮች ናቸው። አንደኛው ሴት ልጅ ወይም ደግሞ ወንድ ልጅ ከትዳር በፊት ከተቃራኒ ጾታ ጋር ጓደኝነት መመስረት ይችላልን? ሁለተኛው ኸልዋ ማለት እክትላጥ ማለት ምን ማለት ነው ሲሆን በመጨረሻ የምናየው ሴት ልጅን ማን ነው መዳር የሚችለው በሚለው ስር ደግሞ ከኒካህ ጋር ተያያዥ የሆኑ ነጥቦችን አጠር ባለ መልኩ መዳሰስ እሞክራለሁ። ኸልዋ ብሎ ማለት አንድ ወንድ ወይም አንዲት ሴት ለብቻቸው ከሰው እይታ ተነጥለው መቀመጥ ማለት ነው። እክትላጥ ብሎ ማለት ደግሞ ወንድና ሴት መቀላቀል ማለት ነው። ወንድና ሴት መቀላቀል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወንዶች ከሴቶች ጋር ተነጥለው እንዳይቀመጡ ወይም ሴት ከወንድ ጋር ተነጥላ እንዳትቀመጥ በግልጽ ሐዲታቸው ከልክለዋል። ቃለ ሰለላሁ ዐለይሂ ወሰለም ላ የኽሉወነ ረጁሉን ቢምረአትን ኢላ ካነ ሸይጣኑ ሳሊሰሁማ። ኢማም አሕመድ ወትርሚዚ በዘገቡት ሐዲስ አንድ ወንድ ከባዕድ ሴት ጋር ተነጥሎ አይቀመጥም ሶስተኛው ሸይጣን ቢሆን እንጂ ብለዋል። በሌላኛውም ሐዲታቸው ላ የኽሉወነ ረጁሉን ቢምረአትን ኢላ መዐ ዚ መሕረም፣ አንድ ወንድ ከሌላ ሴት ጋር ተነጥሎ አይቀመጥ መሕረም የሆነ ሰው በመሃላቸው ቢኖር እንጂ ብለዋል። እንዲሁ በሌላኛው ሐዲስ ዑቅባ ብን ዓምር ረዲየላሁ ዐንሁ ባስተላለፉት ሐዲስ النبي صلى الله عليه وسلم قال إياكم والدخول على النساء፣ ወንዶች ሆይ አደራችሁ ሴቶች ክፍል እንዳትገቡ ወይም ሴቶች ወዳሉበት ቦታ እንዳትገቡ ሲሉ አስጠነቀቁ። فقال رجل من الأنصار يا رسول الله أفرأيت الحمو። እዚህ ነቢ ሰለላሁ ዐለይሂ ወሰለም ይህን መልእክት ያስተላልፉበት የነበረው መጅልስ ላይ አንድ አንሳሪ የመዲና ሰው ያ ረሱላላህ የባል ዘመድስ ቢገባ ምን ችግር አለው? ወይም ደግሞ ምን ትላለህ? የባል ዘመድ የወንድሙ ሚስት ላይ ወይም ደግሞ ቢገባ ወንዶች ባሌሉበት የወንድ ዘመዶች እሱ ያሌለበትን ቤት ሴቶች ላይ ቢገቡ ምን ትላለህ ሲል ጠየቃቸው። ላም ይላል ሰሚዕቱ ለይተ የቁሉ ልሐምዉ አኹ ዘውጂ ወማ አሽበሀሁ። ሐምው ማለት ነቢዩ ሰለላሁ ዐለይሂ ወሰለም የእሱ መግባትማ እንደ ሞት ይቆጠራል፣ ባል ባሌለበት የባል ዘመድ መግባቱ ሴቶች ላይ መግባቱ እንደ ሞት ይቆጠራል ያሉት አኹ ዘውጅ የባል ወንድም ማለት ነው። እንደዚሁ ከእሱ ጋር ተቀራራቢ የሆኑ የባል ዘመዶች የአጎት ልጆች ናቸው በማለት ኢብን ዋህብ ከለይት ዘግበዋል። ሙስሊም ላይ እንዳለው ማለት ነው። ብዙውን ጊዜ ዝሙት የሚስፋፋው ዝሙት የሚከሰተው አንድም በዚህ አጋጣሚ ነው። ዘመድ ነው፣ እሱ ዘንድ ሸር አይኖርም፣ ምንም ችግር የለውም ይባላል። በሩም ለሌሎች ማይከፈተው ያክል እሱ ይከፈታልና ዝሙት ይፈጠራል። ኢዘን ሴት ልጅ ከባድ ወንድ ጋር ተነጥላ መቀመጥ፣ ወንድም እንደዚሁ ከባድ ሴት ጋር ተነጥሎ መቀመጥ፣ ወይም ደግሞ ሴትና ወንድ ተቀላቅሎ መቀመጥ እንደ ሸሪዓችን የተከለከለ ነው። ቤት ውስጥ ተነጥሎ መቀመጥ እንደሚከለከለው ሁሉ ጫካ ላይ፣ ሜዳ ላይ ከሰዎች ተሰውሮ መነጠል፣ እንደዚሁ መኪና ውስጥም በር ዘጋግቶ መነጠል ይሄኛው መዘዝ ይኖረዋል። ብዙ ጊዜ ዝሙት ይከሰታል ተብሎ ታስቦ አይደለም የሚከሰተው። ከ1000 የዝሙት አጋጣሚዎች 900 ዝሙቱን አስበውት አይደለም ዝሙት ላይ የሚወድቁት፣ እንዲሁ እንጨዋወት እንነጋገር በሚል መጨረሻ ላይ መነጠላቸው ብቻ ዝሙቱ ላይ እንዲወድቁ ያደርጋቸዋል። ሸይጣን ደግሞ ብልጥ ነው። የሰው ልጆችን እያባበለ ቀስ እያደረገ ነው ሐራም ላይ የሚጥላቸው። አልመርአቱ ዐውረቱን ኢዛ ኸረጀት እስተስረፈሃ አሸይጣን እንደተባለው የሴት ልጅ በራሷ ሁለመናዋ ዐውራ ነው። ከወጣች ከቤት ከወጣች ከወንድ ጋር ከተቀላቀለች ሸይጣን እሷን በወንዱ አይን ያስውባታል፣ እሱንም ሴቷ አይን ያስውበዋል። ሴቷን መጥፎን ታስባለች፣ ወንዱም መጥፎን ያስባል።
አላህ ደግሞ ስብሓነሁ ወተዓላ የዚህ የፊትና በርን ዘግቷል። ወንድና ሴት መቀላቀል ፊት ለፊት መታየት እንዳሌለባቸው ገልጿል። ቃለ ተዓላ ወኢዛ ሰአልቱሙሁነ መታዕን ፈስአሉሁነ ሚን ወራኢ ሒጃብ፣ ሴቶችን እቃ ስትጠይቋቸው ከመጋረጃ በስተጀርባ ጠይቋቸው ይላል። ለቁም ነገር ለጉዳይ እንኳ ሴትን ማናገር ካስፈለገ ከመጋረጃ በስተጀርባ መሆን አለበት። ፊት ለፊት ሆኖ እየሳቁ እየቀለዱ እያቆላመጡ እየጠሩ መሆን የለበትም። ኢብኑል ቀይም ረሒመሁላሁ ተዓላ ወንድና ሴት መቀላቀልን በተመለከተ መዘዙን በተመለከተ ዐጂብ የሆነ አጠር ያለ ንግግር አላቸው። ولا ريب أن تمكين النساء من اختلاطهن بالرجال أصل كل بلية وشر ይላሉ። ምንም ጥርጥር የለውም ሴቶች ከወንድ እንዲቀላቀሉ መፍቀድ የአደጋዎች ሁሉ መነሻ ነው፣ የመጥፎ ነገር ሁሉ ሰበብ ነው ይላል። እንደዚሁ የአላህ ስብሓነሁ ወተዓላ ቅጣት እንዲወርድም ምክንያት ነው ይላል። መጥፎነት፣ ጋጠወጥነት፣ ፈሳድ እንዲስፋፋም ከሚያደርጉ ነገሮች አንዱና ትልቅ የሚባል ነው ይላል። ወንድና ሴት መቀላቀሉ፣ መተያየቱ፣ ተነጥሎ መቀመጡ ዝሙት እንዲስፋፋ በር ይከፍታል። እንደዚሁ የተለያዩ አደጋዎች፣ ወረርሽኞች፣ የድንገት ሞቶች እንዲበዙ ያደርጋል ይላል። ولما اختلط البغايا بعسكر موسى وفشت فيهم الفواحش أو الفاحشة أرسل الله عليهم الطاعون። በነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ዘመን በመጥፎ ተግባር የሚታወቁ በዝሙት የሚታወቁ ሴቶች ከወታደሮች ጋር በተቀላቀሉበት ጊዜ ዝሙትን በተስፋፋ ጊዜ አላህ ስብሓነሁ ወተዓላ ተቆጥቶ በአንድ ቀን ውስጥ ወደ 70,000 ህዝቦች እንደሞቱ ተጠቅሷል። ይህም የተፍሲር ክታቦች ላይ በሰፊው ይገኛል ይላል። ኢዘን ዝሙትን በር ከሚከፍቱ ነገሮች አንዱ ኢኽትላጥ መብዛት ነው ይላል። ሴቶች ተውበው ተኳኩለው ከወንዶች ጋር መታየታቸው፣ በመንገድ አብረው መጓዛቸውና መላፋታቸው ነው ይላል። ኢዘን ከዚህ ከኢብኑ ቀይምም ንግግር ይሁን ከላይ ከተጠቀሱ ቁርአን ሐዲሶች የምንረዳው ወንድና ሴት መገናኘታቸው፣ ወንድና ሴት መቀራረባቸው፣ ወንድና ሴት አብረው መብላት መጠጣት፣ አብረው የተያዩ አንድ ክፍል ላይ መቀመጣቸው መዘዙና ሙሲባው የከፋ መሆኑን ደጋግ ቀደምቶችም ይህን ያውቁ ስለነበረ እጅግ በጣም ይጠነቀቁ ነበር። በራሳቸው አይተማመኑም ነበር። እኔ ኢማን አለኝ፣ ኢማኔ ጠንካራ ነው እያሉም አላህ ስብሓነሁ ወተዓላ የከለከለውን ነገር አይዳፈሩም ነበር። ከነዚህ ከደጋግ ቀደምቶች መሀልም አንዱ ታቢዒ ምን ይላል? እኔን የሙስሊሞች ግምጃ ቤት ኃላፊ ቢያደርጉኝ አማናውን እወጣለሁ ብዬ አምናለሁኝ፣ እገምታለሁኝ። ነገር ግን አንዲትን እድሜዋ የገፋ ያረጀችን ባልቴት አንተ ጋር ትቀመጥ አማና አደራ ጠብቃት ብለኝ አንድ ሰው ራሴን አላምንም ነበር ይላል። ሌላኛው ደግሞ እምሺ ኸልፈል አሰዲ ወልአስወድ፣ አንተ ከፈለክ ከአንበሳ ኋላም ሂድ ከሽፍታ ኋላም ሂድ፣ ላኪን ከሴት ልጅ ኋላ ተከትለህ እንዳትሄድ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ከኔ በኋላ ወንዶችን የሚጎዳ እንደ ሴቶች ወንዶችን የሚጎዳ ነገር የለም ይላል። እንዲሁ ለሴቶች ወይም ደግሞ ለኡመቶች የምፈራው ሴትን ነው በማለትም ተናግረዋል ዐለይሂ ሰላቱ ወሰላም። ይህ ሴትን መጥላት ሴትን ማርከስ አይደለም፣ የሚመጣውን ፊትና ነው። ሴት ልጅ መከበር አለባት። ከባሏ ውጪ ማንም ሊነካት አይገባም። ከትዳር በፊት ምንም ነገር ላይ መውደቅ የለባትም። ከዚሁ በመነሳት ወደ ሁለተኛው ስንሸጋገር ሴት ልጅ ወንድን ጓደኛ መያዝ ትችላለች፣ ወንድስ ሴትን ጓደኛ መያዝ ይችላል? ይህ ብዙ ጊዜ የሚነሳ ጥያቄ ሲሆን ሐቂቃ ሙጅተማዑ ላይ ማህበረሰቡ ላይ እየተስፋፋ ያለ ትልቅ ችግር ነው። ወንድና ሴት ጓደኛ መሆን ይችላሉ ካለን ኸልዋ ይቻላል ማለት ነው። ኸልዋ ወንድና ሴት ተነጥለው መቀመጥ ይቻላል ማለት ነው። ወንድና ሴት ጓደኛ ከሆኑ የማይቀር ነው። አብረው ሻይ ቡና ይላሉ፣ አብረው መናፈሻ ይወጣሉ፣ አብረው በመኪና ይንሸራሸራሉ፣ ለረዥም ሰዓት ስልክ ያበራሉ፣ መሰል ነገሮች ይመጣሉ። ነቢ ሰለላሁ ዐለይሂ ወሰለም ቅድም በጠቀስነው ሐዲስ ወንድና ሴት እንዳይነጠሉ እምቢ ብለው የተነጠሉም እንደሆነ ሶስተኛው ሸይጣን ይሆናል ብሏል። በሌላኛው ጃብር ብን አብድላህ ባስተላለፉት ሐዲስ ነቢ ሰለላሁ ዐለይሂ ወሰለም መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ላ የኽልወነ ቢምረአትን ላ ተሕሉ له أو قال بامرأة ليس معها ذو محرم منها። በአላህና በመጨረሻው ቀን የሚያምን ሰው ከእሷ ጋር መሕረም ካሌለች ሴት ጋር ተነጥሎ፣ ካሌላት ሴት ጋር ተነጥሎ እንዳይቀመጥ ይላል። إذن ጓደኛ መያዝ ከተፈቀደ በስልክ ትርፍ ቃሎችን መናገር፣ አብሮ መውጣት፣ መጫወት ይመጣል። አልፎ ሁሉ ዝሙትም ላይ ይወድቃሉ። ብዙውን ጊዜ በተደጋጋሚ የሚሰሙ የሚያሳዝኑ ክሳዎች አሉ። ጓደኛ የነበረ፣ ጓደኛ የነበረች ከኒካህ በፊት ሐራም ላይ ወደቀን ኒካህ ማሰር እንችላለን ወይ إلى آخره። ይህ ምዕራባውያን ያመጡት መዘዝ ነው። ሴቷን ለማጥናት የሚል ጥሩ ስምም ሰጥተውታል። ወንዱን ለማጥናት የሚል ስምም ሰጥተውታል። በዚህ መልኩ አይደለም የሚጠናው። እኛን ሊመሩን የሚገባው ምዕራባውያን አይደሉም። በሸሪዓው መሰረት አንዲትን ሴት ማግባት ከፈለገ በምን መልኩ መጠየቅ እንዳለበት ዑለሞች ጠቅሰዋል። ማንን ነው መጠየቅ ያለበት? ቤተሰቦቿ ነው የሚጠየቁት። ማግባት ከተፈለገ ልጅቷን ራሷን ሳይሆን ላግባሽ ተብሎ የሚጠየቀው በመሰረቱ الأصل أن يطلب الزواج بالمرأة من وليها ነው የሚሉት ዑለሞች። በመሰረቱ ሴትን ልጅ ማግባት ከፈለጉ እሷ የምትጠየቀው ከኃላፊዋ ነው፣ ከአባቷ፣ ከወንድሟ፣ ከአያቷ፣ ከአጎቶቿ፣ ከአባቷ ወንድሞች ማለት ነው የምትጠየቀው። ለዚህም እንደ ማስረጃ ነቢዩ ሰለላሁ ዐለይሂ ወሰለም አይሻን ሲያገቡ አቡበክርን ነው የጠየቁት። በሌሎችም አተሮች ላይ እንዳለው በተለያዩ አጋጣሚዎችም እንደሚታወቀው ባልን ማነው አባትን ነው ሄደው የሚጠይቁት። ምናልባት በዲኗ ጠንካራ ከሆነች፣ አላህ የምትፈራ ከሆነ፣ ፍትና አይከሰትም ተብሎ ከታሰበ ራሷን ቀጥታ ሄዶ በሰው ልኮ መጠየቅ ይቻላል። እሷን በሰው ልኮ መጠየቅ ይቻላል። ቀጥታ ፊት ለፊት ቀርቦ መጠየቁም አደጋ ይኖረዋል። ኡሙ ሰለማ ረዲየላሁ ዐንሃ ባሏ ሲሞት ነቢ ሰለላሁ ዐለይሂ ወሰለም ሓጢብ ብን አቢ በልተዓ የሚባለን ሰው ሄደህ ጠይቅልኝ ለትዳር ብለው ወደ ራሷ እንደላኩት ማለት ነው። ወኢላ ወጣቱ ውስጡ ላይ የኢማን ድክመት እያለ፣ ወጣትነት እያለ ሴቷን በስልክ እያናገረ የምትወጣበት ስራ፣ ከስራ ቦታ ስትወጣ፣ ከትምህርት ስትወጣ በየትምህርት ቤቱ በር ቆሞ ራሷን መጀንጀን ማናገር ትልቅ ስህተት ነው። ወንድሜ ሆይ አላህን ፍራ። ለራስህ ማትወደውን ለእህትህ ማትወደውን ለሙስሊም እህትህ አታድርገው። ይህ ብዙ ጊዜ ወጣቱ ዘንድ የሚታይ ነው። በምንም መኪና ያሌለው፣ የቤት ኪራይ ሁሉ በስርዓቱ መክፈል የማይችል ሁሉ መኪና እየተከራየ ሴቷ ከመድረሳ ከትምህርት ቤት የምትወጣበትን ሰዓት እየጠበቀ አንዳንዴ ልብስ ሁሉ ተከራይቶ ለብሶ፣ ይቅርታ አድርጉልኝ፣ ይሄ ዋቂዕ ነው ያለ ነው። ሄዶ ሴቷን አደጋ ላይ ለመጣል ለማታለል ይሞከራል። ወአቱል ቡዩተ ሚን አብዋቢሃ ነው የሚለው አላህ። ቤቱን ከበሩ ግቡ ነው የሚለው። ሴትን ልጅ ማግባት ከፈለክ ጥሩነቷን ከሰማች ቤተሰብ እንዲያጣራልህ የበለጠ ጠይቅ። መጠናናት በዚህ መልኩ አይደለም። አንተ እሷን ልታገባት እንደፈለክ ካወቀች እሷም ጥሩ ሆና ለመታየት ነው የምትሞክረው። አንቺም እሱ እንዲያገባሽ እንደሚፈልግ ካወቅሽ፣ እንደምትፈልገው ካወቀ ጥሩ ሆኖ ነው የሚናገረው። ምናልባት ከጊዜ በኋላ ያህኔ መላይካ እንዳልነበረው ኢብሊስ፣ ሸይጣን أعوذ بالله من الشيطان الرجيم የሚያስብል ሊሆን ይችላል። ማጥናት የሚቻለው በቤተሰብ በኩል ነው። አስተዳደጉ እንዴት ነው? ውሎ እንዴት ነው? ጓደኞቹ ማን ናቸው ነው የሚባለው። አማ በስልክ መጠናናት ጭራሽ አቅል የሌለው ሰው በስተቀር አያምንበትም። ማንኛውም ሰው ከውጭ ሰው ጋር ሲነጋገር አኽላቁ ሌላ ነው፣ ቤት ሲሆን አኽላቁ ሌላ ነው። ነቢዩ ይሁን ካሉት በተቃራኒው ማለት ነው። ኸይሩኩም ኸይሩኩም ሊአህሊሂ ነው ያሉት። ለቤተሰቦቹ እንዴት ነው? ለእናቱ፣ ለእህቱ፣ ለወንድሞቹ ጥሩ ሰው ከሆነ ለአንቺም ጥሩ ይሆናል። ለቤተሰቦቿ ጥሩ ከሆነች ለአንተም ጥሩ ትሆናለች። አማ በስልክ በትምህርት ቤት በስራ ቦታ ሁሉም ለሰዎች ጥሩ ይሆናል። ጫና ሲመጣና ፈተናዎች ሲመጡ ነው የሰው ልጅ የሚታወቀው። ስለዚህ በስልክ ማናገር፣ አብሮ ሻይ ቡና እያሉ መቆየት ከላይ ከወገብ በላይ ብቻ ማወቅ ከፈለጉ ነው የሚያደርጉት። ምዕራባውያን ያመጡት አዲስ መጤም ነው። እሱን ተከትሎ የሚመጡ ብዙ መዘዞች አሉ። ሲገናኙ ይጨባበታሉ። ከዛም አልፎ ሌላ የበለጠ ነገርም ሊያደርጉ ይችላሉ። ምዕራባውያን ይሄን በር ከፍተውም ብዙ ሙሲባ ውስጥ ወድቀዋል። የተወሰነ ጊዜ እንጠናና ተብሎ ጋብቻ ምንድነው የትዳር ጉዞ ይጀመራል። ሳያምረው ሲቀር መንገድ ላይ ጥሏት ይሄዳል። ወሀከዛ ለዛ ረሱል ሰለላሁ ዐለይሂ ወሰለም ይሄን ከልክለዋል። በዲናችን የተከለከለ ነው። በአላህና መጨረሻው ቀን የሚያምን ወንድ ከሴት ጋር ተገሎ እንዳይቀመጥ ተብሏል። መሆኑም ማግባት ከተፈለገ ቤተሰቦቿ ይጠየቃሉ። ፈቃደኛ ከሆኑ ይድሩታል።
አይ እነሱ ፈቃደኛ ላይሆኑ ይችላል ተብሎ ብዙ ጊዜ በውጭ የሚጀመረው። ረሱል ሰለላሁ ዐለይሂ ወሰለም እነሱን ደግሞ አዘዋቸዋል። ኢዛ አታኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁ፣ ዲኑን የምትወዱለት አኽላቁን የምትወዱለት ሰው ከመጣ ዳሩት ብለዋል። አኽላቅህ ዲንህ የተሟላ ሆኖ በቂ ምክንያት ሳይጠቅሱ አልደርም ካሉ ይሄኔ ወደ ሸሪዓ ፍርድ ቤት መሄድ ይቻላል። አባት እምቢ ካለ ሌላኛው ወንድሟ እንዲድራት ይደረጋል። አጎቶቿ የአባት ወንድሞች እንዲድሯት ይደረጋል። እነዚህ ሁሉ አንድርም ካሉ ምንም ሸሪዓዊ ምክንያት ሳይጠቅሱ በቂ ምክንያት ሳይጠቅሱ አልድርም ካሉ ሸሪዓ ፍርድ ቤት ይኬዳል። አማ አባት እናቷ እያሉ ምናልባትም አባት እናቷ ወንድሞቿ ለእሷ ሌላን ሰው አዘጋጅተው ሊሆን ይችላል። ከሴቷ ጋር በስልክ ጨርሶ ውጪ ጨርሶ ምናልባትም አብረው ወጥተው ተጫውተው ተዝናንተው መጨረሻ ላይ ከ2 ዓመት ከ3 ዓመት በኋላ ኒካ ሰሩልኝ ተብሎ መሄድ ትልቅ ነውር ነው። የአባት እናትንም ሐቅ ከመንካት ይቆጠራል። ቀልብን ያደርቃል፣ ብዙ መዘዞችንም ያመጣል። በአካል ተገናኝቶ ማውራት እንደሚከለከለው ሁሉ በስልክ የሚያወሩትም የዝሙትን ጆሮ ምንድነው የጆሮን ዝሙት የምላስን ዝሙት ያስከትላል። በመሆኑም ማግባት ከፈለገ አኽላቋ ካማረችው ሸሪዓ የሚፈቅዳቸው ሂደቶች አሉ። ቤተሰብ ማሳወቅ፣ መልሳቸውን መጠበቅ፣ ከዛ በኋላ ፈቃደኛ ከሆኑ እሷን ማየት የሚቻልበትን መንገድ ማመቻቸት ሱና ነው ማየት፣ ረሱል ሰለላሁ ዐለይሂ ወሰለም በሐዲታቸው እንዳዘዙት ማለት ነው። በአካል ተገናኝቶ ይታያል። መሀል ላይ ሶስተኛ ሰው መኖር አለበት። ለብቻቸው ተነጥለው ማየት የለባቸውም። የሚታየው ከአንገት በላይ ያለው አካል እጆችና እግሮች፣ ከባት በታች ያሉት እነዚህ ዋና ዋና ተገልጠው የሚታዩ አካሎች ናቸው። ይህ ካልተቻለ በፎቶ ማየት ይቻላል ወይ የሚሉ አሉ። በአካል መታየቱ ነው በመሰረቱ። ፎቶ ብዙ ጊዜ ያሌለውን ገጽታ ሊያሳይ ወይም ደግሞ ያለውን ሊቀየር ይችላል። በምንም መልኩ በአካል መገናኘት ካልተቻለና ሳያተያዩ ምንም ነገር መጀመር የማይቻል ከሆነ የሚታመን ሰው ካለ ለቤተሰብ ለዘመድ ፎቶ ልኮ በዛ በቤተሰብ አማካኝነት እንዲያይና ከዛም እንዲመልስ ማድረግ ይቻላል። ላክን እንዲሁ በኢንተርኔት ተዋውቆ ብቻ ፎቶ መላላክ እጅግ በጣም ብዙ ሙሲባዎችና አደጋዎች አሉት። በዚህ በኺጥባ እየተጫጩ ባሉበት ጊዜ አላስፈላጊ ንግግርን ማብዛት ተገቢ አይደለም። ፎቶ መላላክ ተገቢ አይደለም። ረዥም ሰዓት ማውራት ተገቢ አይደለም። ቤተሰቡ እንኳ ከተስማማ በኋላ በስልክ ሲያወሩ መሀል ላይ የሆነ ሰው መኖር አለበት፣ ኒካህ እስካልታሰረ ድረስ። ኒካህ ሳይታሰር በፊት ላንተ ምንም አይደለችም፣ እሱም ላንቺ ምንሽም አይደለም። ነገ ላገባህ ነው፣ የኔ ነህ የኔ ነሽ፣ ይህ ሁሉ ትርፍ ቃል ነው፣ ውድቅ ቃል ነው። ኒካህ ሲታሰር ብቻ ነው የኔ ነህ ያንተ ነሽ ተብሎ እንደፈለጉ ማውራት የሚቻለው። እነዚህ ሙሂም የሚባሉ ነጥቦች ሲሆኑ፣ ሌላኛው ኒካህ ማን ነው የሚያስረው? አባቷ ነው የሚያስረው። አባት ከሌላት የአባቷ ወንድም፣ የራሷ ወንድሞች፣ እንደዚሁ የአባቷ አባት ናቸው የሚያስሩት። በእናት በኩል ያሉ ዘመዶች በኒካህ ጉዳይ ምንም የሚያገባቸው ነገር የለም። ያኒ ኒካህን ከማሰር አንጻር ማለት ነው። እናትም ብትሆን ኒካህ ማሰር አትችልም። ባይሆን እናት ማወቋ መፍቀዷ የራሱ የሆነ በጎ አስተዋጽኦ አለው። فإن رضا الأم بزواج ابنتها له شأن كبير في إصلاح ما بين الزوجة والزوج እንደሚሉት ኢብኑ ዑሰይሚን ረሒመሁላህ ተዓላ፣ እናት መውደዷ ፈቃደኛ መሆኗ የትዳሩ ስኬታማነት ላይ ትልቅ አተር አለው፣ በጎ አተር አለው። ላኪን እናት እንኳ ብትሆን ኒካህ ማሰር አትችልም። እህቴ ኒካህ አስራልኛለች ይባላል። እኔ ኒካህ ላስርላት ነው ብላ ሴቷ ትናገራለች። የአጎቴ ልጅ፣ የዘመዴ ልጅ፣ የአክስቴ ልጅ፣ እናቴ ወንድም፣ ይሄ ሁሉ ባጢል ነው። አባት እናት ካሌሉ ወይም ደግሞ በቂ ምክንያት ሳይጠቅሱ አልድርም ካሉ ሸሪያ ፍርድ ቤት ብቻ ነው የሚታሰረው። ከዛ ውጪ መንደር ላይ የሚታሰር ነገር የለም። ሴት ልጅ ኒካህ ማሰር አትችልም። የአካባቢ ሼኽ ወይም ደግሞ ኢማም ተብሎ ኒካህ አይታሰርም። ምናልባት ካፍር ሀገር የሚኖሩ ሰዎች እስላማዊ ትምህርት ቤቶች፣ መድረሳዎች እና ሙአሰሳዎች፣ ጀምዕያዎች ኒካህ ማሰር ይችላሉ። በተረፈ ኒካህን በተመለከተ አላህን ልንፈራ ልንጠነቀቅ ይገባናል እላለሁ። አላህ ስብሓነሁ ወተዓላ ጠቃሚ የሆነን እውቀት ይስጠን፣ ከፊትናዎች ሁሉ ከሸሮች ሁሉ ይጠብቀን። ወላሁ ተዓላ አዕለም ወሰለላሁ ወሰለም ባረከ ዐላ ዐብዲሂ ወረሱሊ ሙሐመድ ወቢላሂ ተውፊቅ። ሰላም ዓለይኩም ወረሕመቱላሂ ወበረካቱ።